ያ ሰው ቦታ ሆናችሁ እስካላያችሁ ድረስ አትፍረዱ እና ሁኔታ ውስጥ ኖራችሁና ከዳር ለሚያየው ሰው የተለያየ ነገር ነው ማለት ይባላል እኮ፣ ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላል። እና ቦታው ላይ ሆናችሁና ዳር ላይ ሆናችሁ በጣም ይለያያል። እግዚአብሔር መጨረሻችንን ያሳምርልን። በቃ እኛ እንዳሰ
አሜን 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 አሜን። የኔ ቅመም አሜን። አፌ ቁርጥ ይበልልሽ። እኔ እኮ ያንቺ ንግግሮች የትኛውን አንስቼ የትኛውን ነው ምጥለው? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ፍቅር ከመሸ ካመሻሸ ትልቅ surprise ቪዲዮ ይዛልን መታለች ማለት ነው። እዚህ ጋር በምታዩት መልኩ እንግዲህ ዋናውን ሲዋኙት ብዙ ብዙ ነገሮችን ሲሉት ሲበሉ ሲጠጡት በቃ ምን ያላየነው ነገር አለ። የኔ ፋንዲሻ ሁሌም ሳቂልኝ፣ ሁሌም የሚመርብሽ፣ ሁሌም ፍክት በይልኝ፣ ከዚህ በላይ እደጊልኝ ማለት ነው። እና እንግዲህ በቪዲዮዎች መካከል አብርሽ ሊያውቃቸው የሚፈልጉት ነገሮች ስለነበሩ ጥያቄዎቹን በግልጽ እንድታደርጊያቸው ፈልጋለሁ በሚል አንስቶት ነበረ። እሷም እንግዲህ ከፊት ላይ ጨረፍ አድርጌ ያመጣሁላችሁ ምንም ነገር ሳታውቁ አትፍረዱ፣ ከበሮ በሰዎች ሲይዙት ያምር በራስ ሲይዙት ያደናግር ይባላል እና እሷም ይችን ተረት ተረተች። እውነት ነው። ብዙዎቻችን የሰው ሕይወት ላይ ገብተን ስናማስል የራሳችን ሕይወት ላይ ቢደርስ ግን ያን ነገር አናደርገውም። አሁን በጣም የምታወሩት ሁሉ ስለሷ እንደዚህ ለምን አደረግሽ እንደዚህ የምትሉ ሁላ አብዛኞቻችሁ ውስጣችሁ ቢጠና ጀርባችሁ ቢጠና ወይ የሰው ሚስት ወይ የሰው ባል እየነጠቃችሁ ወይ ደግሞ ከቀድሞ ፍቅረኛችሁ ተገናኝታችሁ ብዙ ነገር እያሳለፋችሁ የምትሆኑ ሰዎች ናችሁ። ገባችሁ? ማንኛውንም ነገር እንደገና ደግሞ ለማታውቁት ነገር ላልገባችሁ ነገር በጣም ብዙ ማውራቱ ለእናንተ ጊዜ ማባከን ነው ብዬ ነው የማስበው። እኔ ምንም ማለት እዚህ ጋር እንደ እንትን እንደ እውቀት ወይም ደግሞ እንደ እንትን ብዬ አልቆጥረውም ማለት ነው። እና እሷም የተናገረችው ይሄንን ነው። ገባችሁ? አንዳንድ ጊዜ ቆም ብላችሁ ራሳችሁን ለማሰብ እንዲሁም ደግሞ እኔ ያለሁት የቱ ጋ ነው ብላችሁ ራሳችሁን መጠየቅ አለባችሁ ብዬ ነው ማምነው። ሲቀጥል ደግሞ እንግዲህ አብርሽን የሚያዝናኑ እንትኖችን ጠይቀዋል። የቀንድ አውጣ የምኑ የምኑ እያለች ብዙ ነገሮችን ጥያቄ እንትን ብላለት ነበር፣ አቅርባለት ነበር፣ የምግብ አይነት እያለች ማለት ነው። እና በመሀል በመሀል ራሱ በቀፈታ የምታደርጋቸው ነገሮች ምናምን በጣም ነው ደስ የሚሉት። የዋናው ላይ በተለይ ቪዲዮን አሯሩጦ ምናምን እንዳይረዝም ይመስለኛል፣ ግን ደስ የሚል ነገር አለው በቃ ቪዲዮ ተሯሩጦ ሲታይ ማለት ነው። እና በጣም ብዙዎቻችሁ እንግዲህ ያው በእሷ እንትን ላይ አንዳንድ ምቀኞች መታችሁ ብጽፉም እንኳን አብዛኛው ፍቅርን የሚደግፍ የተሻለ ቦታ እንድደርስ የሚመኝ ነው ማለት ነው። እና ያው ምክንያቱም ሄዳችሁ ቪዲዮ እንዳታዩ ሄዳችሁ like እንዳታረጉ ስለምትባባሉ እናንተ መሰሪዎች ስለሆናችሁ ማለት ነው። እናንተ አያችሁም አላያችሁም የፍቅርዬ ቪዲዮ ከመታየት እንደሆነ ወደኋላ አይልም። እየመረራችሁ የምትጡት ነገር ማለት ነው። ምክንያቱም ሰው የሆነ እንዴት ልበላችሁ አንድ ሰው ራሱ ላይ ሊደረግበት የማይፈልገውን ነገር ሌላ ሰው ላይ ማድረግ አለበት ብዬ አላምንም እኔ ማለት ነው። ሲያጠፋ እንኳን መናገር ካለበት ይናገራል እንጂ ስርስር ብሎ ሰውን ለመጉዳት ጥረት ማድረጉ ለእኔ ተገቢ ነው ብዬ አላስብም። ምክንያቱም ሰውን እጥላለሁ ሲሉ ራስ መውደቅ ስላለ፣ በቆፈሩት ጉድጓድ መግባት ስላለ፣ ጉድጓድን አርቀህ አትማ፣ ሰው ማን እንደሚገባባት አታወቅም እና ነው የሚለው ራሱ ማለት ነው። እና በቻላችሁት መጠን ፍቅርን ለመጣል የምታረጉትን የምትቆፍሩትን ጉድጓድ ባታርጉት ጥሩ ነው። ምክንያቱም ራሳችሁ ዞራችሁ ልትገቡበት ስለምትችሉ ማለት ነው። ቤተሰብ እንግዲህ እንደተለመደው ሀሳብ አስተያየታችሁን ስጡ። Comment እያየሁኝ ነው። በጣም ደስ ደስ የሚል comment ኦች እየጻፋችሁ ነው። ከልብ አመሰግናለሁ እኔንም ስለምታበረታቱ ማለት ነው። ግን ቪዲዮዬን ሳታዩ subscribe ሳታደርጉኝ ብዙ የምታዩኝ ልጆች ሰው ቤተሰቦች ስላላችሁ ቪዲዮን subscribe በማድረግ ጀምሩ። እንዲሁም ደግሞ viral እንዲወጣ like አድርጉ። ስለምትከታተሉኝ ከልብ አመሰግናለሁ። አዲስ ነገር ሲኖር እመለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።